ውበት እንደ ተመልካቹ የሚባለውን እውነት ነው ያስባለንን ሰዎች ለውበት የሚሰጡት ትርጉም ከምናስበው በላይ እጅግ ሰፋ ያለና ፍጹም የተለያየ ነው። እዚህ ውበት የተባለ ነገር በሌላው ቦታ እንግዳና አስገራሚ ነገር ሊሆን ይችላል። እኛ ጋር እንኳ በተለያዩ የቤተሰብ አባል ውስጥ ያለው የእድሜ ልዩነት የውበት መለኪያችንም ጭምር የተለያየ ነው። አንድ ዘመን አንገት፣ አንድ ዘመን አፍንጫ፣ እረ ተረከዝም ሲባል ሰምተናል። የእኛን ዘመን ደግሞ እንግዲህ እንደምታውቁት ነው። በየዘመናቱ ለየት ያሉና አንዳንዶቹም ህመም የሞላባቸው የውበት ልምምዶችን እናያለን። የውበት መመዘኛዎቹ ከባህል፣ ከታሪክ፣ ከማህበረሰብ ደረጃና ከእምነትም ጋር እንዴት እንደተሳሰሩ እንመረምራለን። አንደኛ፣ የጃፓን ጌሻ ባህል። በጃፓን ውስጥ ውበት እንደ ጥበብና ተራማጅነት ይወሰዳል። የጌሻዎች ሜካፕና አለባበስ ለዘመናት የቆየ ወግን ያንጸባርቃል። ከባድ ነጭ ሜካፕን በፊታቸው ላይ የሚቀቡት እንደ ጭንብል ሳይሆን ፊታቸውን እንደ ንጹህ ሸራ በመቁጠር ነው። በላዩ ላይ የሚጨምሩት የከንፈር ቀይ ቀለም ደግሞ የውበት ግርምትን ይፈጥራል። ይህ አልበቃ ብሏቸው ታዲያ በተጨማሪም አሃጉሮ የሚባል ጥርሳቸውን የሚያጠቁር ቀለም የማድረግ ልምድም አለ። ይህ ታዲያ ጥርሳቸው እንዳይበላሽና ሴቶቹም ያላገቡ መሆናቸውን የሚገልጽ ነው። ታዲያ ምናልባትም ዛሬ ላይ ሜካፕ ብለን በየሱቁ የምንገዛው መነሻ ሀሳቡ ከዛም ሊሆን ይችላል። ሁለተኛ፣ የማይናማር ረጅም አንገት ያላቸው ሴቶች። በማይናማር በርማ የሚገኙ የካያን ጎሳ የሴት አንገቶቻቸውን ለማርዘም በማይናማር በርማ የሚገኙ የካያን ጎሳ ሴቶች አንገታቸውን ለማርዘም የነሐስ ቀለበት ከልጅነታቸው ጀምሮ ይለብሳሉ። በእርግጥ ይህ ልምድ የአንገት አጥንትን አያረዝምም። ይልቁኑ የጎድን አጥንትን፣ የትከሻ አጥንትን በመግፋት አንገቱ ረጅም እንዲመስል ያደርጋል። ይህ ወግ የአንድን ሴት የጎሳ ማንነት መለኪያዋ ሲሆን ታዲያ ማይናማሮች በዚህ ብቻ አልተገደቡም። በአካባቢያቸው ሊጎበኙ የሚመጡ ቱሪስቶችም ይህንን ባህል በመጠቀም አንገታቸው ላይ ያለውን ነሐስ በመሸጥም እንደ ገቢ ይገለገሉበታል። ሶስተኛ፣ የሞሪታንያ ወፍራም ሴቶች። በሞሪታንያ ውስጥ ከመጠን በላይ የሰባ የአካል ክፍል የሀብትና የውበት መገለጫ ነው። ወጣት ሴቶች ክብደታቸውን በፍጥነት እንዲጨምር ወደ ልዩ ካምፖች ውስጥ በመግባት የሰውነት እንቅስቃሴያቸውንም ገድበው ከባድ የሆነ ውፍረትን ለማምጣት ይታገላሉ። ይህ ታዲያ በሰብአዊ መብት ጉዳይ አጣብቂኝ ውስጥ እንዲገቡ አድርጓቸው ነበር። ታዲያ ዛሬ በእኛ ዘመን ሰውነቴ በዛብኝ ወፈር አልኩኝ ያለች ሴት በየጅም ቤቱና የተለያዩ ምግቦች ላይ አድማ ስታደርግ ቢያዩ ምን ያክል ቀበጣችሁ ይሉን ይሆን? አራተኛ፣ የወዳቢ ወንዶች የውበት ውድድር። በናይጄሪያ የሚገኘው የወዳቢ ጎሳ ወንዶች ውበታቸውን ለማሳየት ልዩ ውድድር ያደርጋሉ። ወንዶቹ ፊታቸውን በመኳኳል ጥርሳቸውንና አይናቸውን አጉልቶ ለማሳየት ለሰዓታት ያህል ለሴቶች ዳኞች ዳንሳቸውን ያቀርባሉ። በዳንሱም ውስጥ ታዲያ ቁመታቸውን፣ ቅጥነታቸውንና የፊት ገጻቸውን ጥርሳቸውም ይመዘናል። ይህ ለየት የሚያደርገው በወንዶች የሚካሄድ መሆኑ ነው። ሴቶቹ ታዲያ ዳር ይዘው ይሆነኛል፣ ማርኮኛል ያለችውን የመምረጥ ሙሉ መብት አላት። ወንዶቹም ሴቷ መታ አንተን ወድጃለሁ ብላ ምልክት እስካልሰጠችው ድረስ ቀኑን ሙሉ አይንና ፊቱን ሲያጉረጠርጥ ሴቷንም ለመሳብ ሲጣጣር ይውላል ማለት ነው። ከለመድነው ወጣ ያለና በወንዶች መደረጉ ደግሞ አጃኢብ አሰኝቶናል። አምስተኛ፣ የጃፓኑ ያኢባ። በጃፓን ውስጥ የሚገኘው ያኢባ የሚባለው የውበት መስፈርት የሚገርም ነው። የጥርስ ቅርጽ ሲያፈነግጥ በእኛ አጠራር ድርብ ተብሎ የሚጠራው ይህ ወጣትነትና ንጹህነትን ያሳያል። ብዙ ወጣቶች ይህንን ውበት ለማግኘት ሲሉ ተደራቢ ጥርስን እስከ ሕክምና ድረስ እየሄዱ ያሰራሉ። ይህ ታዲያ ለእኛና ለሌሎች ሀገራት የውበት መለኪያነት ሳይሆን ጭራሽ ገጣጣነት ውበት ሆነ እንዴ የሚያስብለን ይመስለኛል። ይህንን ፍራቻ ታዲያ ብዙ ሴቶች ድርብ ጥርስ ሲወጣብን ወደ ጥርስ ክሊኒክ በመሄድ አለያም በቤት ውስጥ እንደ ነገሩ በማስወለቅ ከጥርሳችን ላይ ለማላቀቅ ያለንን ፍጅት ቢያዩ ውበታችሁን አበላሻችሁ ሊሉን ነው ማለት ነው። ስድስተኛ፣ የቦዲ ጎሳ ወፍራም ሰው። በኢትዮጵያ የቦዲ ጎሳ የወንዶች ውበታቸውን ለመግለጽ ሆዳቸውን በመወጠር ይወዳደራሉ። ለዚህም ይረዳቸው ዘንድ ታዲያ 6 ወር በሙሉ ወተትና ደም እየጠጡ ሆዳቸውን ያሳድጋሉ። ይህ ወግ የድህነት መገለጫ ሳይሆን የሀብትና የክብር መገለጫም ተደርጎ ይወሰዳል። አስባችሁታል? የቦዲ ጎሳ አባል የሆነች አንዲት ሴት በከተማችን የሞላውን ቦርጫም ብታይ ምን ያክል ትማልል ይሆን? ቦርጭ የበዛብኝ ሰውነቴ ወፈረ እያለ በየጂሙ የሚሮጠውን ጎረምሳ ብታይ ደግሞ ውበትህን ለማጥፋት ምነው ቸኮልክ የምትልም ይመስለናል። በዚህ ውድድርም ያሸነፈው ቦርጫም የጎሳው ቆንጆ ተብሎ የፈለገውን ሴት የማግባትም ሙሉ መብት አለው። ሰባተኛ፣ የማሳኢ ጎሳ የተለጠጠ ጆሮ። በኬንያና በታንዛኒያ የሚገኙ የማሳኢ ሰዎች ዘንድ የተለጠጠ ጆሮ ውበትና ጥበብን ጥንካሬንም ያሳያል። ይህ ልማድ የጀግንነት ምልክት እንደሆነም ይታሰባል። ታዲያ እነዚህ ሰዎች ጆሮአቸውን ሰፋ በማድረግ የተለያዩ ጌጣጌጦችን ክብደት ያላቸውንም ጨምሮ በጆሮአቸው ላይ በማንጠልጠል ጀግንነታቸውንም ያሳዩበታል። ይህ ታዲያ ጆሮአቸው ላይ ተከምሮ የምንመለከተውን ጌጥ ስናይ እንዴት ጆሮአቸው ይህን ሁሉ ቻለው ያሰኛል። ታዲያ ለውበት የከፈሉት ትልቅ መስዋዕትነታቸው ስለሆነ እንደ ኩራት ይለብሱታል። ስምንተኛ፣ የናሚቢያ የሂምባ ሴቶች። በናሚቢያ የሚኖሩ የሂምባ ሴቶች ውሃ ለመታጠብ የማይፈቀድላቸው በመሆኑ ቆዳቸውና ፀጉራቸው ላይ ቀይ ጭቃን ከቅቤ ጋር በመቀላቀል ይቀባሉ። ይህ ውህድ ታዲያ ቆዳቸውን ከፀሐይና ከነፍሳት ከመጠበቅ በተጨማሪ የውበት መገለጫቸው ነው። ውሃ ለወንዶቹ ብቻ በመፈቀዱ ሴቶቹ ረዘም ላለ ጊዜ ውበታቸውን ጠብቀው ከሽታም ርቀው እንዲቆዩ ከዚህ ውህድ በተጨማሪም የተለያዩ ጭሶችንም አብረው ይሞቃሉ። ይህ ታዲያ ለሴቶቹ የውበት መለኪያቸውም ጭምር ነው። ገላ መታጠብም ነውር የሆነበት አካባቢም ጭምር አለ ማለት ነው። አንድ ሴት እድሜ ዘመኗን ሙሉ ምን ያክል ጭቃና ቅቤ ለሰውነቷም ታደርግ ይሆን? ዘጠነኛ፣ የማኦሪ ጎሳ ወይም ሞኮ ንቅሳት። በኒውዚላንድ የሚገኙ የማኦሪ ሰዎች የሚጠቀሙት ሞኮ የተባለ የፊት ንቅሳት የቅዱስነት ማንነት መገለጫም ጭምር ነው። እያንዳንዱ ንቅሳት ታዲያ የእያንዳንዱን ቤተሰብ ባህልና ማንነት የያዘ ነው። ወንዶቹ ሙሉ ፊታቸውን ሲነቀሱ፣ ሴቶቹ ደግሞ አገጫቸው ላይ ለየት ያለ ምልክትን ያደርጋሉ። ይህ ታዲያ እንደየቤተሰቡ ታሪክና ማንነት የተለያየ ነው። 10ኛ፣ የአታኒ ጎሳ። በህንድ የሚገኘው የአታኒ ጎሳ ሴቶች ፊታቸው ላይ የሚያደርጉት ንቅሳት ለየት ያለ ቢሆንም ከዛ በተጨማሪም ደግሞ አፍንጫቸው ላይ የሚጨምሩት ነገር በጣም የሚያስገርም ነው። ይህ አፍንጫቸው ላይ የሚጨምሩት ባዕድ ነገር እንደ ትልቅ የውበት መለኪያም ይቆጠራል። ታዲያ አሁን ላይ ያሉ ወጣት ሴቶች ይህን ነገር በፍጹም መጠቀም አቁመዋል። እዛው አካባቢ የሚኖሩ ትልልቅ ሰዎች ላይ ግን እስካሁን ድረስ አፍንጫቸው ላይ የሚያደርጉት ጌጥ እንደ ልዩ ምልክት ይታያል። በዛሬው የአጃይብ ቪዲዮአችን ታዲያ ዓለም የውበት መስፈርቷ ምን ይመስል ነበር የሚለውን ዳሰስ አድርገንላችኋል። የትኛው የውበት መስፈርት አጃኢብ እንዳስባላችሁም በ comment ስር እንድታስቀምጡልን በአክብሮት ጋብዘናል። ቪዲዮውን like፣ share፣ subscribe እያደረጋችሁ እንድትጨርሱት በአክብሮት እየጋበዝን ቀጣይ ሌላ የአጃኢብ ቪዲዮ ይዘን እስከምንገናኝ ድረስ ሰላም ቆዩን።